የዚህ ዘመን ትልቁ በሽታ የመግለጥ ውድድር ላይ ናቸው ሴቶች። ውበትን ግልጽ በማውጣት፣ ولا يبدين زينتهن ሲል አላህ፣ ዚናቸውን ውበታቸውን ግልጽ አያውጡት አለ አላህ። ውበትን ግልጽ የማውጣት ውድድር ውስጥ የሰው ልጅ ሲገባ እንዴት መንገድ እንደሳተ ተመልከቱ። እስከ የት ድረስ ስትራቆት ነው አንዲት ሴት ውብ የምትባለው? ራቁታቸውን እስከ መሄድ ደረሱ። ሱብሓነላህ። ከዛስ አካላቸው ብቻ አልበቃቸው ብሎ ተነቀሱት ሰውነታቸውን በሙሉ። ዩገይሩነ ኸልቀላህ፣ የአላህ ስብሓነሁ ወተዓላ ፍጥረትን ይቀይራሉ። አፈጣጠራቸውን እስከ መቀየር ደረሱ። አፏን በ surgery የድመት አፍ ያደረገች ሴት አለች። ሚያው ነው የምትለው ስታወራ። ሱብሓነላህ። ኢላ ሀዘል ሐድ የሰው ልጅ የት ድረስ ነው በቃ ራሱን በቃ ውበት የሚለውን ነገር እኔ እንዲህ ነው የተሰማኝ ብሎ፣ أفرأيت من اتخذ إلهه هواه፣ ስሜቱን ጌታው አድርጎ የያዘን ሰው ትመለከታለህን? ስሜቱ ጌታው ሲሆን አንድ ሰው እንደዚህ ነው የሚሆነው። የአላህን መንገድ የምትከተልን አንዲት ሙስሊም ሴት ውሰድ። ተሸፈኝ ተብላለች። ውበቷን ልትገልጥለት የሚገባ ባለቤቷ ብቻ እንደሆነ ተነግሯታል። ይህንን ትዕዛዝ ይዛ ስትሄድ ከዚህ ሁሉ ውድድር እንዴት ነፃ እንደምትሆን አስበው። አካልን የመሸጥ፣ አካልን ግልጽ አውጥቶ ውበትን በማሳየት ማንነትን prove ለማድረግ የሚካሄድበትን ርቀት እሷን አይመለከትም ማለት ነው።
አላህ ሁሌም ከኛ ጋር እንዲሆን በእርዳታው፣ በእገዛው፣ በድጋፉ፣ በጥበቃው፣ በእዝነቱ ሁሌም ከኛ ጋር አላህ እንዲሆን ዱዓ እናዘውትር፣ ዱዓን እናብዛ። ኢማሙ አሕመድ በዘገቡት ሐዲስ أن النبي صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ما من مسلم يدعو بدعوة ليس فيها إثم፣ ማንኛው ሙስሊም አንድን ዱዓ ካደረገ አሉ፣ ያ ዱዓ ውስጥ ወንጀል ከሌለበት፣ ያ ዱዓ ውስጥ ዝምድናን መቁረጥ ከሌለበት፣ አላህ ያን ዱዓውን إلا أعطاه الله بها إحدى ثلاث፣ በዛ ዱዓው አላህ ከሶስት አንድ ነገር ማሳካቱ አይቀርም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንደኛ إما أن تعجل له دعوته፣ የለመነው ዱዓ የጠየቀው ነገር በአስቸኳይ አላህ ያን ነገር ይፈጽምለታል። አንድ። وإما أن يدخرها له في الآخرة፣ ወይም አላህ ያን ሓጃውን ለአኺራ ያስቀምጥለታል አሉ። ጀነት ላይ እንዲደሰትበት ያደርግለታል። وإما أن يصرف عنه من السوء مثلها፣ ወይም በዛ ዱዓ ሰበብ ይመጣበት የነበረ በላ፣ ሙሲባ፣ ችግርን፣ መከራን አላህ ያስወግድለታል አሉ። ከሶስት አንድ መሆኑ አይቀርምና ዱዓ አድርጉ አሉ። قالوا፣ ይህን የሰሙ ሰሓቦች ምን አሉ? إذن نكثر፣ እንዲያማ ከሆነ ዱዓ ማድረግን እጅግ እናበዛለን ብለው አሉ። የዛኔ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? الله أكثر፣ አላህ ደግሞ የበለጠ ነው የሚያደርግላችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም።
አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን ይላል? يا أيها الذين آمنوا توبوا إلى الله توبة نصوحا። እናንተ በአላህ ያመናችሁ ሆይ ወደ አላህ ስብሓነሁ ወተዓላ ጥርት ያለውን ተውበትን አድርጉ ይለናል። አተውበቱ ነሱሕ፣ ጥርት ያለ ተውበት ብሎ ማለት አንድ ሰው ወንጀል ሰርቶ ወደ አላህ ከተመለሰ በኋላ እንደገና ተመልሶ ወንጀል ውስጥ አለመጨማለቁ፣ ሸርጦችን ባሟላ መልኩ ወደ አላህ ስብሓነሁ ወተዓላ መመለሱ ጥርት ያለ ተውበት ይባላል። የተውበት ሸርጦች እነማን ናቸው ብለን ከጠየቅን መጀመሪያ አንድ ሰው ይሰራው የነበረውን ወንጀል ማቆም አለበት። ዑለማዎች እንደጠቀሱት ተውበት ሶስት ዋና ዋና ሸርጦች አሉት ይላሉ። አንደኛው ሸርጥ የሚሰራው የነበረውን ወንጀል መተውና ማቆም አለበት። ሰው ወንጀል እየሰራ ተውበት አድርጌያለሁ ቢል ኃጢአቱ ላይ ሆኖ ተውበት አላደረገም፣ ውሸት ነው የሚሆንበት። ስለዚህ መጀመሪያ ወንጀሉን ማቆም አለበት። ሁለተኛ ደግሞ ከዚህ ወንጀል ቁርጥ አድርጎ እንደገና ላይመለስ በልቡ መወሰን አለበት። ወደዚህ ወንጀል ለመመለስ ሐሳብ ካለው አሁንም ከትንሽ ጊዜ በኋላ እመለስበታለሁ እያለ የሚያቅድ ከሆነ ተውበቱ አልተሟላም፣ ወደ አላህ ስብሓነሁ ወተዓላ አልተመለሰም። ሶስተኛው ደግሞ በዋናነት የሚጠቀሰው ሸርጥ ምንድነው? አነደም፣ በሰራው ስራ መጸጸት መቻል አለበት። ነደም ከሌለው ለምንድን ነው አላህ ስብሓነሁ ወተዓላ ከልክሎኝ ይህንን ወንጀል የተዳፈርኩት፣ ይህንን ወንጀል የሰራሁት ብሎ ካልተጸጸተ የተውበቱ ዋና ማዕዘን፣ የተውበቱ ዋና ሩክን ሳይገኝ ቀረ ማለት ነው። ነደም ወይም ጸጸት የተውበት ዋና መሰረት ነው ስንል ምን ማለታችን ነው? ሰዎች ስላዩትና ወይም ደግሞ ስለደበደቡት፣ ሲሰርቅ ተይዞ ፖሊስ ስለያዘው ወይም ስለመሳሰሉት ጉዳዮች ሳይሆን የሚጸጸተው አላህ ስብሓነሁ ወተዓላ የከለከለውን ነገር ስለተዳፈረ ነው መጸጸት ያለበት። አላህ ስብሓነሁ ወተዓላ ያዘዘውን ነገር ሳይሰራ ስለቀረ ነው መጸጸት ያለበት። እንዴት አላህ ያዘዘኝን ሳልታዘዝ ቀረሁ፣ እንዴት የከለከለኝን ተዳፈርኩ ብሎ መጸጸት ይጠበቅበታል እንጂ ለምንድነው እንዲህ ነገር የሆንኩት፣ የታሰርኩት፣ የተቀማሁት ወይም ቁማር ተጫውቶ ገንዘቤን የተበላሁት በቁማር ነውና ካሁን በኋላ እንዲህ ያን ነገር አልሰራም፣ ሁለተኛ አይለምደኝም ብሎ ቢጸጸትና ላለመመለስ ቢወስን ተውበት አረጋ አይባልም። ለምንድን ነው? የተጸጸተው ገንዘቡ ስለተወሰደ ነው እንጂ አላህን ፈርቶ አይደለም፣ ወንጀል ስለሰራ አይደለም። እነዚህ ሶስት ማዕዘኖች የግድ ናቸው። ምን እንዲሆን? ተውበተን ነሱሓ የተባለው አላህ በቁርአን ላይ ያዘዘን እውነተኛ መተውበት፣ ንጹህ የሆነ ጥርት ያለ ተውበትን ለማድረግ ሶስቶቹ ዋና ዋና መሰረት ናቸው። ከሶስቱ መሰረቶች ዋና የሚባለው አነደም መጸጸት ነው። ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም አነደሙ ተውባ ይላሉ። ጸጸት ተውበት ነው አሉ። በሰራው ስራ መጸጸቱ፣ ለምን ሰራሁ አላህ ከልክሎኝ ብሎ መጸጸቱ ይሄ ዋና የተውበት ማዕዘን ነው ማለታቸው ነው። አነደሙ ተውባ ሲሉ መጸጸቱ ብቻ በቂ ነው ማለት ሳይሆን ሁለተኛ ላይመለስ መወሰንም የግድ ነው። ከዚህ በተጨማሪ ደግሞ ይሰራ የነበረውንም ወንጀል ማቆም አለበት። ይሄ ነገር በሱና በአላህ ስብሓነሁ ወተዓላ መካከል ብቻ ከሆነ ነው። የሰራው ወንጀል ከሰው ሐቅ ጋር የሚያያዝ ከሆነ፣ የሰውን ገንዘብ ወስዶ ከሆነሳ ምን ማድረግ አለበት? ሐቃቸው መመለስ አለበት፣ ወይም ደግሞ ይቅርታ መጠየቅ አለበት። የሰው ገንዘብ ሰርቆ ከሆነ፣ ወስዶ ከሆነ፣ የሰውን ሐቅ በልቶ ከሆነ ያንን መመለስና ይቅርታ መጠየቅ፣ ወይም ደግሞ ገንዘቡን ይመልስላቸዋል። ካልቻለ፣ እጁ ላይ ገንዘቡ ከሌለው እኔ ገንዘባችሁን ወስጄባችሁ ነበርና አውፍ በሉኝ፣ ይቅርታ በሉኝ፣ ይቅርታ አድርጉልኝ፣ የምከፍላችሁ ነገር የለኝም ብሎ መጸጸት፣ ከዚያ በኋላ ደግሞ እነሱን ይቅርታ መጠየቅ አለበት ማለት ነው። እንዲሁም ሰላትን መተው ለምሳሌ ከሆነ ያ የሰራው ወንጀል ምን ማድረግ አለበት? ያሳለፋቸውን ሰላቶች ቀዷ ማውጣት አለበት። በሱና ሰላት መሽጉል ከሚሆን ያለበትን ፈርድ ሰላት ይወጣ። ብዙ ሰዎች አሉ የሚያሳዝነው ፈርድ ሰላቶችን ይተዋሉ። ብዙ ያልሰገዷቸው ሰላቶች ተጠራቅመውባቸው ሳለ እነሱ ግን ተራዊህ ሲሰግዱ እናያቸዋለን፣ ሱና ሲሰግዱ እናያቸዋለን። መጀመሪያ ፈርድ የሆነባችሁን ጨርሱና ከዚያ በኋላ ወደ ሱናው ትገባላችሁ እንላቸዋለን። የተውበቱ መሟላት ያሳለፋቸውን ያልሰራቸውን ዋጅብ ስራዎች መስራት አለበት። ጾም ከሆነ ቀዷ ማውጣት አለበት ማለት ነው። ያንን ሲጨርስ ሱና ይሰራል። ለዚያ ነው ታላቁ ዓሊም أمير المؤمنين في الحديث የተባሉት በዘመናቸው አልሓፊዝ አሕመድ ኢብኑ ሐጀር አልዓስቀላኒ፣ የቡኻሪ ሻሪሕ፣ ሻሪሑ ልቡኻሪ የሚባሉት ታላቁ ዓሊም ምን አሉ? نقلا عن بعض الأكابر ከታላላቅ ዑለማዎች ሲጠቅሱ ምን አሉ? من شغله الفرض عن النفل فهو معذور። በፈርድ ነገር መሽጉል ሆኖ ሱና ያለፈው ሰው፣ ሱና ነገር ሳይሰራ የቀረ ሰው ዑዝር አለው፣ ምክንያት አለው አሉ። ومن شغله النفل عن الفرض فهو مغرور። በሱና ተጠምዶ ግን ፈርድ ያሳለፈ ሰው፣ ፈርድ ነገርን የተወ ሰው የተሞኘና ሞኝ ሰው ነው ብለዋልና ሞኝ እንዳንሆን፣ ተውበታችን የተሟላ እንዲሆን የተውናቸው ፈርድ ነገሮች ካሉ እነዚያን ቀዷ ማውጣት ይጠበቅብናል። እነዚህ ናቸው የተውበት ዋና ዋና መሰረቶችና ሸርጦች እነዚህ ናቸው። በሚገባ ሸርጦችን አሟልተን ከሁሉም ወንጀላችን ወደ አላህ ተውበት እናድርግ። ለምን ከእያንዳንዱ ወንጀል ተውበት ማድረግ እያንዳንዳችን ላይ ግዴታ ነው። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።